ዘፍጥረት 28 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ከቁጥር 10 ጀምሮ እንዲህ ይላል የእግዚአብሔር ቃል። ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና በዚያ አደረ። በዚያም ስፍራ ድንጋይ አንስቶ ከራሱ በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መልአክ ይወጡበትና ይወርዱበት ነበር። እነሆም እግዚአብሔር በላዩ ላይ ቆሞ ነበር፣ እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይህንን አንተ የተኛህበትን ምድር ለአንተ ለዘርህም እሰጥሃለሁ። ዘርህንም እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድርም አሕዛብ በአንተ በዘርህም ይባረካሉ። እነሆም እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህንም እስካደርግልህ ድረስ አልተውህምና ይላል። እግዚአብሔር የተባረከ ይሁን። ዛሬ እንድንካፈል የፈለግኩት ስለ ጽኑ፣ ስለ አምባ ማለት ስለማያሳፍረው አለት፣ በማያሳፍረው አለት ታመኑ በሚል ርዕስ ነው የምካፈለው። ክብር ለጌታ ይሁን። ስለ አለት ስናወራ መጽሐፍ ቅዱስ በጣም በብዙ ቦታ ስለ አለት ይናገራል። ክብር ለጌታ ይሁን። ይህ አለት የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ ላይ የእግዚአብሔር ቃል ሲናገር ምዕራፍ 10 ከቁጥር 4 ጀምሮ፣ ከ3 ጀምሮ ስትናገሩት ምን ይላል? አባቶቻችን ከመናው ከዚያ ምግብ በሉ፣ ከመንፈሳዊ ምግብ በሉ ይልና አባቶቻችን ከሚያጠጣው ከመንፈሳዊ ምንጭ ደግሞ ጠጡ። ይህ አለት ይከተላቸው ነበር ይላል። እርሱም ብሎ ጳውሎስ ሲናገር ክርስቶስ ነው ይላል። ክርስቶስ ነው ይላል። እናንተ ገብታችሁ ማየት ትችላላችሁ። ይህ አለት ያዕቆብ ብቻውን፣ እንደምታውቁት ያዕቆብ በቤተሰቡ የተወደደ፣ በእናቱ ዘንድ በጣም የተወደደ ነበር። እና ያዕቆብ ከቤተሰቡ ከሚወደው ከምቾቱ እግዚአብሔር ወደሚፈልገው ነገር ስለፈለገው ስፍራውን ምቾቱን የሚቀሰቅስበት ወይም ደግሞ የሚያነቃንቀው ጉዳይ ሆነበት። ማለት አባቱ ቤት ተመቻችቶ እናቱ እየመገበችው ወይም ለእናቱ ደግሞ ጥሩ ወዳጅ ሆኖ ቅርብ ስለነበር አብሮ ነበር። እና እንደምታውቁት ክፍሉን እርሱም አንድ ጽኑ ነገር ይፈልጋል፣ በረከት የሚለውን ነገር ይፈልጋል። ደግሞ እግዚአብሔር ደግሞ የዘላለሙን እቅድ ደግሞ በእርሱ ውስጥ አቅዷል። ያዕቆብ ከምቾቱ ወጥቶ እንደምታውቁት በወንድሙና በእሱ መካከል ወንድሙን አባቱ ይስሐቅ እምወደው ምግብ አምጣልኝ ልባርክ ሲለው ወንድምየው ሂዶ እስከሚያመጣ ድረስ እናቱ በአቋራጭ መንገድ ለያዕቆብ የፍየልን ምግብ ማለት አዘጋጅታ የሚጣፍጥ ምግብ አባቱ የሚወደውን አቅርባ እንዲባርከው አድርጋ በረከት ተቀበልኩ ብሎ ሲል ወንድምየው መጣ። እና ወንድምየው ሲመጣ ቤቱ በጦርነት ሲሞላ ከዚያ ቤት ያዕቆብ ወጣ እና ሂድ ወደ እናቱ ቤተሰብ ወይም ወደ እናቱ ወደ ካራን ዘሮች ሊሄድ ወጣ። ግን እየሄደ እያለ መንገድ ላይ ግን ምድረ በዳ በሆነ ቦታ በማይመች ስፍራ ፀሐይ ጠለቀች። ግን የማይጠልቅበት እግዚአብሔር ግን አብሮት ነበር። ክብር ለጌታ ይሁን። ለእሱ ምን እንደሆነ አያውቅም። ለእሱ ከምቾቱ መውጣት የሚያንቀሳቅሰው ነገር ከባድ ላይ ወስዶ ትራስ አደረገ። ያ ድንጋይ፣ ያ አለት የሚመች አይደለም፣ ግን ያ ድንጋይ ያ አለት የመገለጥ አለት ነው። ግራ ገብቶታል ያዕቆብ፣ ወዴት እንደሚሄድ አያውቅም። ውስብስብ የሆነ ነገር በሕይወቱ ተፈጥሯል። ምን እንደሚገጥመው አያውቅም። የተጨነቀበት ምዕራፍ ነበር። ይህ ቀን ግን የመገለጥ አለት ጋር አገናኘ። ዛሬ በኢየሱስ ክርስቶስ ግራ በተጋባችሁበት ጉዳይ የመገለጥ አለት የመንገዳችሁን አቅጣጫ ጅማሬ ጀምሮ ፍጻሜን የሚያሳይ የእግዚአብሔር የመገለጥ ኃይል በላያችሁ ላይ ይምጣ። ግራ ተጋብቶ ነበር ያዕቆብ። ወዴት እንደሚሄድ ምን እንደሚገጥመው ይፈራል፣ ይሰጋል። እግዚአብሔር ግን ዘላለሙን ይዞለታል። ዘላለሙን የያዘለት አለት ጋር ተገናኘ። ዛሬ ዘላለማችሁን ከያዘው አለት ጋር መገናኘት ይሁንላችሁ።
አሜን።
ዘላለሙን የያዘለት አለት በማይመች ሁኔታ ውስጥ ገጠመው። ነገሩ አይመችም፣ ምድረ በዳ ነው፣ አውሬ ያለበት ነው፣ በላተኛ የከበበበት ነው። በዚያ ዕለት ድንጋይ ተንተርሶ ተኛ። ግን ያ ሌሊት ለያዕቆብ ምቾት የሚሰጠው አይመስለውም። ስጋት ላይ ነው። ዛሬ እጠፋለሁ የሚልበት ነው። እግዚአብሔር ግን እንደዚህ አለው፣ ዛሬ አትጠፋም።
አሜን።
እንደውም አለ አባት አደርግሃለሁ።
ሃሌሉያ። አሜን።
አሜን።
ዛሬ የምትሰጉ አላችሁ፣ ግራ የተጋባችሁ አላችሁ። መጀመር ዛሬ እንጠፋለን በቃ እንሻገር የምትሉ አላችሁ። እግዚአብሔር ግን እንደዚህ ይላል፣ በዚህ ሌሊት የመገለጥ አለት ይገናኛል።
አሜን።
በዚህ ሰዓት የመገለጥን ኃይል በእናንተ ላይ ያመጣል።
አሜን።
ጅማሬያችሁን ብቻ ሳይሆን ፍጻሜያችሁን የሚያውቅ ጌታ ዛሬ ይገናኛችኋል።
አሜን።
ይህ ሌሊት ሌሊት ነው። ቤርሳቤህ በጣም ምድረ በዳ ነው፣ አይመችም፣ ምቾት የለም፣ የሚመች ሌሊት አይደለም። ግን በዚያን ቀን ድንጋዩን ተንተርሶ እንዴት ይመቻል! የሚገርም ነው። ያዕቆብ ግን እንቅልፍ ወስዶ ጭራሽ ሕልም ማየት ጀመረ። መሰላል በላዩ ላይ ተዘረጋለት። ከዛ የእግዚአብሔር መልአክ ይወጡበትና ይወርዱበት ነበር ይላል። እግዚአብሔር ትናንቱን አይደለም፣ ዛሬውን አይደለም፣ ነገን የዋዘለት እግዚአብሔር ወደ destiny ሊያሮጠው፣ ለይቶ ሊቀባው፣ ለይቶ ሊያወጣው፣ ለይቶ ወደሚፈልገው ነገር ሊያደርሰው የፈለገው እግዚአብሔር ብቻውን አለ። ዛሬ እግዚአብሔር ብቻችሁን ባላችሁበት ጉዳይ ላይ ይገናኛል።
አሜን።
ብቻችሁን በምታወቁበት፣ ብቻችሁን በምትጨነቁበት፣ ነጋችሁን በምትሰጉበት፣ አለቀልኝ በምትሉበት ጉዳይ የሰራዊት ጌታ እግዚአብሔር፣ ምንጩ የማያልቅበት እግዚአብሔር፣ የመገለጥ ራስ የሆነ ክርስቶስ፣ ያ ብርቱ አለት የሚከተልህ የሚቀድምህ እርሱ ዛሬ ይገናኘህ።
አሜን።
ይከተላቸው ነበር። አባቶቻችን ይከተላቸው ነበር። እነሱ አያውቁትም፣ እሱ ግን ያውቃቸዋል። እነሱ አያውቁትም፣ ይሄ አለት ግን ይከተላቸው ነበር። በማይመች ሁኔታ ይከባቸው ነበር። በማይመች ሁኔታ አቅርቦት ያደርግላቸው ነበር። ይህ አለት ለያዕቆብ በዚያ ሌሊት የመገለጥ አለት ሆነለት። ዛሬ የማይመች ሁኔታ ላይ ናችሁ። ግራ የተጋባችሁበት ጉዳይ አለ። እንደ ቤተ ክርስቲያን፣ እንደ ግልም፣ እንደ ሀገርም የምትጨነቁበት ጉዳይ አለ። እግዚአብሔር እንደዚህ ይላል፣ ከጅማሬያችሁ ፍጻሜያችሁን የማውቅ እኔ ዛሬ ለእናንተ የማሳያችሁ መንገድ አለ።
አሜን።
መንገድ አለ።
አሜን። አሜን።
መንገድ አለው።
አሜን።
አቅጣጫ አለው እግዚአብሔር።
አሜን።
አሳይሃለሁ አለው። ግራ የተጋባችሁበት ጉዳይ አለ። ጭንቀት አለ፣ መከራ አለ። አይመችም ሁኔታው፣ አካባቢው የሚውጥ የሚያሰጥም ይመስላል። የመገለጥ አለት ግን እናንተ ጋር አለ። እናንተ አላወቃችሁ ይሆናል እንጂ እሱ ይከተላል፣ ከፊት ይቀድማል። ያ የመገለጥ አለት ከአንተ ለያዕቆብ በዚህ ሌሊት የሚመች ሌሊት አልነበረም። ስለዚህ አለት ለያዕቆብ የመገለጥ አለት ይባላል። ዛሬ የሚከተላችሁ እናንተ ያላያችሁት ብቻዬን ነኝ የምትሉበት ጉዳይ አለ። በዚህ ጉዳይ ማንም ሊደርስልኝ ማንም ሊያቀኝ አይችልም የምትሉ ጉዳይ አለ። የሚከተላችሁ የሚቀድማችሁ ግን ውሉን የሚያውቅ እንቆቅልሽን መፍታት የሚችል ከሰለሞን ይልቅ ጠቢብ የሆነ ከእናንተ ጋር አለ። ዛሬ አዳዲስ ነገርን ይገልጥልሃል። ሰው ብታማክረው ላይነግርህ ይችል ይሆናል። እርሱም ተጨንቆ ሊሆን ይችላል። አሉ የምንላቸው ተጨንቀዋል። ውል ጠፍቷል። አሁን መንገድ ጠፍቷል። ውል የማይጠፋበት ግን ካንተ ጋር አለ። ቁልፉን የያዘው ጌታ ግን ከአንቺ ጋር አለ። እና ያዕቆብን በዚህ ሌሊት የመገለጥ አለት ሆነለት፣ ተገለጠለት። ምን ብሎ አለው? በምትሄድበት አለ። እሱ እኮ አላውቀውም ነው የሚለው። እሱ አያውቀውም፣ መንገዱን የት እንደሚሄድ ሰዎቹን አያውቃቸው፣ ምን እንደሚገጥመው አያውቅም። በስጋት ውስጥ ነው፣ በፍርሃት ውስጥ ነው። ነገ ምን እሆናለሁ? ዛሬስ እንዴት አድራለሁ? እንዴት ብሎ ይነጋልኛል የሚለው። እግዚአብሔር ግን አነግረዋለሁ። ዛሬ ብቻ አይደለም፣ የሚቀጥል ነገር አለ። ዛሬ ብቻ አይደለም፣ ገና ትመለሳለህ። ገና እዚህ ስፍራ ተክልሃለሁ። ኢየሱስ ክርስቶስ ጌታ ነው። እና ለያዕቆብ በዚያ ሌሊት የመገለጥ ሌሊት ሆነለት። ይህ አለት ምንድን ነው? እንግዲህ ወደ መልእክቴ ገብቻለሁና ስለ አለቱ ጳውሎስ በመገለጥ ይህንን አለት በብሉይ ኪዳን የነበረውን ታስታውሱ ከሆነ በኢሳይያስ ምዕራፍ 28 ቁጥር 16 ላይ ስታዩት ምንድን ነው የሚለው? የማያሳፍር አለት። ምንም ያህል የማያሳፍር አለት። ይሄ አለት አያሳፍርሽም። ይሄ አለት ዋስትናህ ነው። ይሄን አለት መጠጋት ሰው ዘሩ ሊጠጋ ይችላል። ሰው ኢኮኖሚ ሊታመን ይችላል። ሰው አቅሙ ሊታመን ይችላል። ሰው እውቀቱ ሊታመን ይችላል። እነሱ ሁሉ ግን ከንቱ ሆኑ በዚህ ዘመን። የማያሳፍር ግን አንድ አለ። የማያሳፍረው አለት ከእናንተ ጋር አለ። በምድረ በዳ መገለጥ የሚችል አለት ግን ከእናንተ ጋር አለ። በሌሊት ተገልጦ መናገር የሚችል አለት ግን ከአንቺ ጋር አለ። ሰው አለኝ የሚለውን ነገር ሁሉ የጨረሰበት ጊዜ ነው። እግዚአብሔር የሚጨርስ ብሎ ያለበት ጊዜ ነው። ሰው አለኝ የሚለውን ነገር ይጨርስ ብሏል፣ ግን የማያልቅበት አለ። የማያልቅበት ብቸኛ አለት፣ የማያሳፍር አለት ከአንተ ጋር ከአንቺ ጋር አለ። ስለዚህ በማያሳፍረው አለት መታመን ይሆንልን። ምክንያት ይህ አለት የመገለጥ አለት ስለሆነ። ሁለተኛው የሚያየው ምንድን ነው ስትሉት፣ ይህ አለት ለአባቶቻችን እንዴት ነው የተከተላችሁት ብላችሁ ስትሉ ለያዕቆብ በመገለጥ የመገለጥ አለት ሆኖለት ነበር። ለሙሴ ደግሞ በምድረ በዳ ጥም በበዛበት፣ ሰው ሁሉ ደርቆ ሊሞት ባለበት፣ ሰው ሁሉ በጠወለገበት፣ ለሙሴ ደግሞ የሚባርክ የአቅርቦት በረከትን የሚያፈልቅ አለት ነበር። ክብር ለጌታ ይሁን። ዘጸአት 17 ቁጥር 6 ላይ ሄዳችሁ ስታነቡት ሙሴን እንደዚህ አለው፣ ይሄን አለት ምታው አለው። ሕዝቡ ሁሉ ይጮኻል፣ ያወጣህን ልትገለን ነው ወይ ይላል። ፈርዖን አይሻለንም ወይ? ባሪያ ቢያደርገን አይሻለንም ወይ ይላል። ግን እግዚአብሔር መጣ፣ አለቱን ምታው አለው። ይሄ አለት አንዴ ሲመታው አገር የሚያጠጣ ምንጭ ሆነ። ዛሬ እርካታ ባጣችሁበት፣ ሰላም ባጣችሁበት፣ እረፍት ባጣችሁበት ይሄ የመገለጥ አለት ዛሬ በመንፈሱ ያረካችኋል። ይሄ የማያሳፍር አለት ያረካሃል፣ ያረካል።
ግን የማያልቅበት አለ፣ ግን የሚያረካ አለ። ለአንዴ ብቻ አይደለም፣ እየተጠጋኸው ሲሄድ ከእርካታ ወደ እርካታ፣ ከደስታ ወደ ደስታ የሚያደርግ ይሄ ጽኑ አለት፣ ይሄ የበረከት አለት ዛሬ በጌታ በኢየሱስ ስም የማያሳፍረው ስትጠጋው እርካታ ይበዛልሃል። ክርስቶስ እንደዚህ ያለ፣ ሕይወት እንዲበዛላችሁ መጣሁ። ምን እንዲበዛላችሁ? ሕይወት እንዲያጥራችሁ አላለም። ሰው ሁሉ አሁን ሕይወት አጥቶ ራሱ ተራቁቶ ባዶውን ሆኖ በየሚዲያው ራቁቱን ሆኗል። ግን ክርስቶስን የተጠጉ፣ ይሄን አለት የተጠጉ አያፍሩም።
አሜን።
ይሄን አለት የተጠጉ አያፍሩም።
አሜን።
ምድረ በዳ በሆነ ወራት አያፍሩም።
አሜን።
ምን ይሆናሉ? ይለመልማሉ። እንደዛ ነው የሚለው፣ እንደዛ ነው የሚለው የእግዚአብሔር ቃል መዝሙር 1 ላይ እንደሱ ነው የሚለው። ኢየሱስ ጌታ ነው። እንደዚያ ነው የሚለው። ቅጠሉ ምን አይልም? በበረሃ ወራት ቅጠሉ ምን አይልም? አይረግፍም። ቅጠል አይጎድልበትም፣ ፍሬውስ አይጎድልም። ይበዛሉ። በረሃ ነው፣ አዎ ይለመልማሉ። ዛሬ የህይወት መለምለም ይሆንላችሁ። ድርቀት በበዛበት ወራት፣ ሰው ሁሉ ድምፅ በሚያሰማበት ወራት ይሄን የማያሳፍረውን አለት የተጠጉ የታመኑ እየለመለሙ ይሄዳሉ።
አሜን።
መለምለም ብቻ አይደለም፣ እያፈሩ ይሄዳሉ።
አሜን።
እየበዙ ይሄዳሉ።
አሜን።
እየተሳካላቸው ይሄዳል።
አሜን።
ይህ አለት አያሳፍርም። ይህ አለት የሚያሳፍር አለት አይደለም። በረሃ ነው፣ ሊሞቱ ነው፣ ደርቀዋል። ግን የማይደርቅበት ምንጭ አለ። የማይደርቅበትን መጠጋት ጥሩ ነው። ብዙ ነቢያት፣ ብዙ apostle ምናምን ብሎ የለጠፉ ሰዎች ስንጠጋቸው ባዶ ናቸው አይደል? ግን ባዶ የማይሆን አለት አለ። እስኪ አሜን። ባዶ የማይሆን አለት አለ። ስትጠጋው የሚያረካ አለ። በተጠጋኸው ልክ የሚያፈሰው ወንዝ አንተን አርክቶ ለሌላው የሚተርፍ ፍሬ የሚሰጥ አለ።
አሜን።
እሱ ዘመን አልቀየረውም። እሱ ጊዜ አልቀየረውም።
አሜን።
እሱ ሁኔታ አይቀይረውም።
አሜን።
እርሱ የታመነ አምላክ ነው።
አሜን።
ትናንት የነበረ ዛሬም ለዘላለም የሚኖር ነው። እሱ ሁኔታ ጋር ሁኔታን የፈጠረ እንጂ በሁኔታ የሚደናገር አይደለም። እሱ በሁኔታ አይደናገርም። ክብር ለጌታ ይሁን። ስለዚህ ሙሴ አለቱን ሲመታው ሕዝቡ ሁሉ፣ ኢየሱስ ጌታ ነው። ከአንተ የሚተርፍ ወንዝ ከአንተ ይውጣ። ከአንተ የሚተርፍ እርካታ ለሌላው ይተርፋል። የሚተርፍ ነገር ከክርስቶስ ትቀዳለህ። የሚተርፍ የሚትረፈረፍ ትቀዳለህ። ተጠጋው፣ ተማመነው፣ ተደገፊው፣ ተጠጊው፣ አይጥልም እሱ። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሌላው ሶስተኛው ይሄ አለት የመሰወሪያችን አለት ነው። የመደበቂያችን አለት ነው። በክፉ ወራት፣ በስጋት፣ በጭንቀት፣ በመከራ ጊዜ ማምለጫ ነው። ማምለጫ አለት አለ። አየህ፣ ሰው ሁሉ አሁን በስጋት ነው። ሰው ሁሉ በፍርሃት ነው። የት እንደሚገባ አያውቀውም። አለኝ የሚለው ፎቅ የሰራው ምናምን የሰራው ቪትስ ምናምን ምን ይሄ ምንድን ነው ምናምን የነዳው ምናምን ሁሉ ጭንቅ ውስጥ ነው። እንደውም ከኛ በላይ እነሱ ሰግተዋል። ግን አንድ አለ፣ አንድ አለ መሰወሪያ፣ አንድ አለ፣ ሃሌሉያ፣ አንድ አለ የማይናወጥ አለት፣ አንድ አለ ያለ ስጋት የሚያኖር አለት። ዳዊት ሳኦል በክፉ ቀን እንደዚህ ያለ፣ ይሄ ሁሉ እኮ ያየሁት ትናንት መሰወሪያ የሆነው አለቴ ነው። እግዚአብሔር አለቴ ነው። እግዚአብሔር መደበቂያ ነበር። ዛሬ ማነው መደበቂያ? ዘሬ ብሎ አስደብቀህ አሁን አጋልጦ ነው የሚሰጠህ። እንደው በቃ አይደል? አንዳንድ ሰዎች አሁን ጀብድ ሆነዋል አይደል? ጦረኛ ብለው ተነስተዋል ምናምን ብለው ተነስተዋል። አንደኛ ይሄ አልተሰጠንም ለኛ። አንደኛ ይሄ ለእኛ ምን አላለንም? አልተሰጠንም። ከዘር፣ ከቋንቋ፣ ከነገድ ሁሉ የዋጀ የማይናወጥ አለት፣ ይሄን አልችለውም የማይል አለት አንድ አለ፣ ክርስቶስ የሚባል አንድ አለ፣ ደሙን አፍሶ የሁሉ ቤዛ የሆነ አንድ አለ፣ የሁሉ ዳኛ የሆነ። እና ተጨነቀ ዳዊት፣ ምጥ የያዘው ዳዊት። ማን ላይ ነበር መጀመሪያ ሄደው? ሳሙኤል ጋር ሄደ። ሳሙኤል ትንሽ በመንፈሱ ሳኦልን ትንሽ አስታግሶለት ትንሽ ከልክሎለት ነበር። ሳሙኤል ደግሞ ወደማይቀረው ሞት ሄደ። ወዴት ይግባ ዳዊት? የት ይሰወር ዳዊት? ግን የማይደፈር አለት ውስጥ ገባ። የማይደፈር አለት ውስጥ መግባት ይሆንላችሁ። በመከራ ጊዜ የማያሳፍር ጌታ ውስጥ መሰወር ይሆንላችሁ። በሱ መሰወር ያስፈልጋል። ከበላተኛ፣ ከጦር፣ ከቀስት ያተርፋል። ኢየሱስ ክርስቶስ ጌታ። ትናንትና አንድ ስፍራ ነበርኩና ስመጣ ጠዋት ላይ በማለዳ አንድ እህት በሆነ ቦታ ልንሄድ ብለን ተቀጣጠርና ቆሜ እየጠበኳት እግዚአብሔር አንድ ድምፅ ወደ እኔ አመጣ። መንገድ ላይ ቆሜ እና መዝሙርም ተሰጠኝ እየዘመርኩ። ምን የሚል መዝሙር ነው ብትሉ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ስለ ደሙ ዛሬ የሚጸለይኩት ለዛ ነው። ምን የሚል ነው ስትሉ፣ ተከፍሎልኛል ቀድሞ ዋጋዬ፣ ማንም ላይደፍረኝ ቤዛ ሆኖልኝ የሚል መዝሙር ተሰጠኝና እየዘመርኩ እየዘመርኩ ስለ ደሙ፣ ስለ ክርስቶስ ደም አሸነፈው ምናምን እያልኩ እየዘመርኩ እያለ እግዚአብሔር የተለያየ ነገር ይናገረኛል። ለካ በዚያ ሰዓት አንዷ ልጄ፣ እዚህ ያለችው ልጄ ማለት ነው፣ መኪና ላይ አለች ሁለት ስባል ምን እንደሆንኩ አላውቅም አለች። እዚህ መገናኛ ጋር የመጀመሪያው ሲመጣ ብሎ ቆመ አለች። ምንም አልመሰለኝም። ሌላኛው ቆመ፣ ዝም ብዬ ቆምኩ አለች። ሄድኩ አለች። ምንም አልመሰለኝም አለች። ያንን ብቻ አይደለም፣ ሁለተኛውንም ደግሞ ስታፕ ተሻግራ ደግሞ አሁንም ሌላ መኪና መጥቶ ሲገለጥ ብሎ ቆመ አለች። ሰደበኝ አለች። ምን አልሽ ታዲያ ምን ሆንሽ ስላት ምን እንደሆንኩ አላውቅም፣ እንዴት እንደገባው ለምን እንደምገባው አላውቅም። በስንት ሰዓት ነው ስላት ሰዓቱ በዚያ ሰዓት ደግሞ record አድርጌ ነበር። አያችሁ፣ የሚሰውር አለ። እንዳይደፈር ቅጥርህ የሚያደርግ አለ። እንዳይነካ የሚከለክል አለ። ኢየሱስ ጌታ። እና ተከፍሎልኛል ዋጋዬ እያልኩ ኢየሱስ ጌታ። እኔ ዘምራለሁ። እሷ ለካ እዚያ እንትን አድርጓት ሰይጣን የሆነ ነገር ሊያደርግ ፈልጎ ነበር፣ አልተሳካለትም። የማይሳካለት በማያሳፍረው አለት ውስጥ ትገባለህ። ሃሌሉያ! አለት ውስጥ መሰወር ይሆንላችሁ። በአለት ልቀቃት አንቺ ይላታል ሴት፣ ያቺ ሴት መኃልየ መኃልይ ላይ በአለት ልቀቃት። አለት ልቀቃት ይመቻል እንዴ? አይመችም እኮ። እንዲህ እንደፈለጉ ሆነ የራስን ደስታ መፈጸም አይቻልም። ይቻላል? ግን ክረምቱ እስከሚያልፍ ግድ ነው፣ ግድ ነበር። መከራው እስኪያልፍ።
ከቀስት ፊት ያመልጡ ዘንድ እግዚአብሔር ለሚፈሩት ምልክት ሰጣቸው። አየህ፣ በዚህ ምልክት መሰወር ይኸው፣ መደበቅ ይኸው፣ አለመጋለጥ ይኸው። ኢየሱስ ክርስቶስ ጌታ ነው። ያልፋላ። ክረምት ክረምት ሁሌ ክረምት አይሆንም መቼም ያልፋል። ወቅት አለው፣ season አለው። ጊዜው እስኪያልፍ ግን መሰወር ግድ ነው። ዛሬ መሰወር ይሁን። ቤታችሁ ይሰወር፣ ትውልድ ይሰወር፣ አገር ትሰወር። መሰወር ይሁን እና ዳዊት ብቻ አይደለም፣ ኤልያስ ተሰውሯል። ታውቃለህ? ኤልያስ ዙሪያው ሁሉ ሞት ሲከበው ሄዶ የተሰወረው አለት ውስጥ ነው። ዙሪያውን ሲያዩ ጠቅላላ ሞት ነው የሚያወራው። ሞት ድምፅ ነው የሚሰማው። ይሄን ጊዜ ሄዶ ኤልያስ የተሰወረው አለት ውስጥ ነው። አለቱ አይደፈርም፣ አለቱ አይጠወልግም፣ አለቱ አያረጅም፣ አለቱ አያስነካህም። ተሰወረ። በኋላ ግን ተገለጠ። እግዚአብሔር ዛሬ በኢየሱስ ስም እላለሁ መሰወር ይሁንላችሁ። ነገራችሁ የተሰወረ ይሁን። ነገራችሁ የተጋለጠ ሳይሆን የተሰወረ ይሁን። ለጠላት የማይገኝ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። የመጨረሻው ይሄን ነገር ተናግሬ እንጸልያለን። የመጨረሻ ይሄ አለት የመጨረሻም destiny ያችን ነው። የመጨረሻም ክብራችን ነው። የመጨረሻም ዘውዳችን ነው። ይሄ የማያሳፍር አለት እስከ ፍጻሜ የሚሄድ ነው። የክብር አለት ይባላል። ይሄ የክብር አለት ዛሬ በኢየሱስ በላያችሁ ላይ ይምጣ። ሙሴ እንደዚህ አለ፣ እግዚአብሔር ጠየቀው። ዘጸአት 33 ላይ ሄዳችሁ ስታነቡ እባክህ እግዚአብሔር ሆይ አንተ ካልወጣ አታውጣን። አይ መልአክ እልክልሃለሁ አለው። መልአክ አያስፈልገንም። እኛ ብንሆን አሁን የዚህ ዘመን ታውቃላችሁ፣ አንዳንዶች መልአክ ነኝ ብለዋል። አንዳንዶች ደግሞ መልአክ ላክልኝ ብለዋል። መልአክ ላክልኝ አሜን አለ። መልአክ እሆናለሁ መጨረሻ የሚሉ ደግሞ ተነስተዋል። ታውቃላችሁ፣ መልአክ እሆናለሁ መጨረሻ መልአክ ነው የሚሉ ተነስተዋል። ይሄን ሁሉ መጥረጉ ግድ ነው፣ ይጠርገዋል ነው የሚለው። ይሄ ጊዜ በአለቱ ላይ ያልቆመውንና የቆመውን የሚለይበት ጊዜ ስለሆነ ጸንተህ በአለቱ ውስጥ መሰወር ነው የሚያዋጣው። ኢየሱስ ጌታ፣ ክብር ለጌታ ይሁን። ወቅቱ ይሄ የሚለይበት ጊዜ እና እኛ ምንሆን ምንድን ነው ምንድነው? አዎ መልአኩን ላከው። ሙሴ ምን ቢል ጥሩ? ኧረ አይሆንም። እኛ እኮ ከሌላ ሕዝብ የተለየ የምንሆነው አንተ ብቻ ስትኖር፣ አንተ ስትኖር ክብራችን ነህ። አንተ ስትኖር ጌጣችን ነህ አለው። አንተ ስትኖር መትረፊያችን ነህ አለው። ስለዚህ ክብርህን ካላሳየ በፍጹም አንተን ነው የምፈልገው አለው። የሙጥኝ አለው። የሙጥኝ ብሎ ተጠጋው። ፈቃዱን ፈልቅቆ ነው አንተ ያወጣው። ዛሬ በኢየሱስ ክርስቶስም አጥብቆ እሱን መጠጋት ይሆንላችሁ እና ካለ አንተ ምንም አሸናፊ አልሆንም። ምንም የለንም እኮ መልአክ፣ አረ መልአክ አያስፈልገንም። አንተ ስትጠጋ ስንጠጋ ምሕረት ታደርጋለህ፣ ስናጠፋ ትራራልናለህ፣ ትሰውረናለህ፣ ይቅር እያልክ ታቅፈናለህ፣ ለክብር ታበቃናለህ፣ ለጠላት አሳልፈህ አትሰጠንም አለ እና አለት ውስጥ ተሰውሮ እንደዚህ አለ። ጠየቅ አለው። አዎ ፊቴን አይቶ ማንም አይድንም አይተርፍም። ግን አለ በአለቱ ላይ ምን ትላለህ? ትቆማለህ። እኔ በፊትህ አልፋለሁ፣ ክብሬን ታያለህ። ዛሬ እግዚአብሔር ክብር ማየት ይሆንላችሁ። በክብሩ መሸፈን ይሆንላችሁ። ጠላት የማይደፍረው ክብር ያገኛችሁ። ተራ ሰው ማድረግ፣ ተራ ማድረግ፣ መንደርተኛ ማድረግ፣ ምድር ምድር ማሰኝ የሰማይ ዜና ያለው ክቡር ሰው ያደርጋችሁ። ኢየሱስ ክርስቶስ ጌታ ነው እና ኢየሱስ ክርስቶስ ጌታ ነው። ዛሬ የክብሩን አምላክ የማይናወጠው አለት የክብሩን ዘውድ በላያችሁ ላይ ይጨምር። ቤታችሁ በክብር ይሞላ። ሕይወታችሁ በክብር ይሞላ። ከቀለለ ሕይወት ያሻግራችሁ። ኢየሱስ ክርስቶስ ጌታ ነው። አየህ፣ እሱ ሲኖር ነው ድል ያለው። እሱ ውስጥ ነው ክብር ያለው። እሱ ውስጥ ነው ማሸነፍ ያለው። አየህ፣ አለቱ ይሄንን ማሳፈር አለት ተማጸነው። ሰው ብትማጸነው ፊቱን አንድ ቀን ፈካ ቢያደርግ ነገር ፊቱን ያጠቁራል። የማያጠቁር ግን አለ። የማያጠቁር አለ። ክብር ለጌታ ይሁን። እና ምን አለው? በጣም ይገርመኛል። መልአክ ቢሆን ጨፍጭፎ ነበር የሚጨርሳቸው። በጣም ገርሞታል ሙሴ። አይሆንም አለ። አንተ አለው፣ ይሄ የክብር አለት የምሕረት አለት ነው፣ የይቅርታ አለት ነው፣ መጋቢ አለት ነው፣ አሳራፊ አለት ነው። ይሄ ይሻለናል፣ በአንተ መሰወር ይሻለናል። ዛሬ በእግዚአብሔር መሰወር ይሁንላችሁ። በዚህ በማያሳፍር አለት መሰወር ይሁንላችሁ። የክብር ኃይል በላያችሁ ላይ ይምጣ። የክብር ሞገስ በላያችሁ ላይ ይምጣ። የክብር ኃይል በላያችሁ ላይ ይምጣ። ዘመናችሁን የሚያሻግር ክብር ያገኛችሁ። ጸለየ። ኢየሱስ ክርስቶስ ጌታ።